መንግስት ልዩነቶችን በጠረጴዛ ዙሪያ ማጥበብንና እርቅ ማስፈንን ቁልፍ የሰላም አማራጭ አድርጎ እየሰራ ነው ተባለ። በማይናማር ለችግር ተዳርገው የሚገኙ ዜጎችን ለመታደግ ጥረቱን እንደቀጠለ የውጭ ጉዳይ ሚኒስቴር አስታወቀ። የከፍተኛ ትምህርት ተማሪዎች ወጪ መጋራት ፖሊሲ የሚከፍሉትን ክፍያ እስከ 5 እጥፍ ገደማ እንደጨመረ ተገለጸ። የመሬት መንቀጥቀጥ አማራ ክልል ውስጥ ተከሰተ። ከኮሪደር ልማቱ ጋር ተያይዞ አሽከርካሪዎች ለመኪና ማቆሚያ የሚያወጡት ወጪ የተጋነነ እንደሆነ ተገለጸ። የአዲስ አበባ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ባለፉት 6 ወራት 110 ግለሰቦችን በብልሹ አሰራር ተጠያቂ ማድረጉን አስታወቀ። በመዲናዋ ለከተራና የጥምቀት በዓል በታቦታት ማደሪያ ቦታዎች የጽዳት መርሃ ግብር እየተከናወነ ነው። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ጥር 9 2017 የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 124.00፣ መሸጫው 126.48፣ ፓውንድ ስተርሊንግ መግዣው 152.38፣ መሸጫው 155.43፣ ዩሮ መግዣው 128.33፣ መሸጫው 130.90። በአዋሽ ባንክ ዶላር መግዣው 124.70፣ መሸጫው 127.19፣ ዩሮ መግዣው 135.21፣ መሸጫው 137.92፣ ፓውንድ ስተርሊንግ መግዣው 153.30፣ መሸጫው 156.37። በአቢሲኒያ ባንክ ዶላር መግዣው 124.70፣ መሸጫው 127.19፣ ፓውንድ ስተርሊንግ መግዣው 151.13፣ መሸጫው 154.16፣ ዩሮ መግዣው 134.63፣ መሸጫው 137.32 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። መጪውን ሀገር አቀፍ ምርጫን የሚያሳልጥ ተቋም የሚመራበት አዋጅ ሊያሻሽል መሆኑን ምርጫ ቦርድ አስታወቀ። ብሔራዊ ምርጫ ቦርድ ሰባተኛ ዙር ሀገራዊ ምርጫ ለማካሄድ ከአንድ ዓመት ያነሰ ጊዜ የቀረው በመሆኑ ምርጫን የሚያሳልጥ ተቋም የሚመራበትን አዋጅ ሊያሻሽል መሆኑን ገለጸ። የብሔራዊ ምርጫ ቦርድ የኢትዮጵያ ምርጫ፣ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ማሻሻያ ማድረግ ማሰቡን የገለጸ ሲሆን የሚያሻሽለው የአዋጁን አፈጻጸምና አተገባበር ላይ የታዩ ክፍተቶችንና ዓለም አቀፍ ተሞክሮዎችን ከግምት በማስገባትና በተሰጠው ኃላፊነት መሆኑን አመላክቷል። ማሻሻያውን በዚህ ዓመት መጀመሩን የገለጹት የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ አዋጁን ለማሻሻል ያሉ ክፍተቶች ላይ በርካታ ውይይት ከተደረገበት በኋላ ክፍተቶችን ለመሙላት በማሰብ የተደረገ መሆኑን ገልጸዋል። በተለይም ቅሬታ ሲያነሱ የነበሩ ፓርቲዎችና ጉዳያቸውን ፍርድ ቤት ድረስ ያደረሱት ጋር ያለውን ክፍተት ለመመልከት የሚረዳ መሆኑንም ዋና ሰብሳቢዋ ተናግረዋል። ብሔራዊ ምርጫ ቦርድ 6 ዓመታት የቆየውን አዋጅ ለማሻሻል ከፓርቲዎች በተጨማሪ ከሌሎች ባለድርሻ አካላት ጋር በቀጣይ ውይይት እንደሚያደርግ ተጠቁመዋል። በተከታይ መረጃ መንግስት ልዩነቶችን በጠረጴዛ ዙሪያ ማጥበብንና እርቅ ማስፈንን ቁልፍ የሰላም አማራጭ አድርጎ እየሰራ ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ገለጹ። ሚኒስትሩ በሰጡት መግለጫ መንግስት ሰላምን ለማረጋገጥ በርካታ ስራዎችን ሲሰራ ቆይቷል። በተለይም በተለያየ ምክንያት ነፍጥ ያነሱ ጥያቄያቸውን በሰላማዊና ሕጋዊ መንገድ እንዲያቀርቡ ሁሉም የሰላም በሮች ለሁሉም ኃይሎች እኩል ተከፍተዋል ብለዋል። በዚህም በጋምቤላና በቤኒሻንጉል ጉሙዝ ክልሎች ሲንቀሳቀሱ ከነበሩ ታጣቂዎች ጋር የሰላም ስምምነት በመፈጸም ወደ ሰላማዊ ሕይወታቸው እንዲመለሱ ተደርጓል።
በቅርቡም በተደረገ የማሟያ ምርጫ በቤኒሻንጉል ጉሙዝ ክልል ሲንቀሳቀሱ የነበሩ የተወሰኑ ኃይሎች በሕዝብ ተወካዮች ምክር ቤት መቀመጫ ማግኘት መቻላቸውን አስታውሰዋል። ከሕዝባዊ ወያኔ ሓርነት ትግራይ ህወሓት ጋር የነበረውን ግጭት በፕሪቶሪያው ስምምነት በመደምደም ስምምነቱን በተሟላ መንገድ ለመተግበር መንግስት ያላሰለሰ ጥረት እያደረገ ነው፣ አጠናክሮም ይቀጥላል ሲሉ አረጋግጠዋል። መንግስት የተለያየ ፍላጎትና የፖለቲካ ሀሳብ ካላቸው አካላት ጋር ገንቢ ውይይቶችን በማድረግ መግባባት ላይ የደረሰባቸውን ጉዳዮች ለማጎልበት እንደሚሰራም ገልጸዋል። መንግስት ልዩነቶችን በጠረጴዛ ዙሪያ ለማጥበብና እርቅ ለማስፈን እንዲሁም የቀድሞ ታጣቂዎች በተሃድሶ ስልጠናዎች አልፈው ወደ ህብረተሰቡ እንዲቀላቀሉ ማድረግን ቁልፍ የሰላም አማራጭ አድርጎ እየሰራ ነው ብለዋል። በተከታይ መረጃ በማይናማር ለችግር ተዳርገው የሚገኙ ዜጎችን ለመታደግ ጥረቱን እንደቀጠለ የውጭ ጉዳይ ሚኒስቴር አስታወቀ። በሕገ ወጥ ደላሎች ተታለው ወደ ማይናማር ታይላንድ ድንበር አዋሳኝ አካባቢዎች ወደሚገኙ ሕገወጥ ካምፖች ተሰደው የሚገኙ ዜጎችን ለመመለስ መንግስት ጥረቱን እንደቀጠለ የውጭ ጉዳይ ሚኒስቴር አስታወቀ። የሚኒስቴሩ ቃል አቀባይ አምባሳደር ነቢያት ጌታቸው በሰጡት መግለጫ መንግስት ባደረገው ጥረት በ6 ወራት ውስጥ 34 ዜጎች ከአጋቾች ነፃ ወጥተው ወደ ታይላንድና ወደ ሀገር ቤት እንዲመለሱ ተደርጓል ብለዋል። ዜጎችን የመታደጉ ስራ ብዙ ጥረትን የሚጠይቅ በመሆኑ ቶኪዮ ከሚገኘው የኢትዮጵያ ሚስዮን በተጨማሪ በኒው ዴልሂ የሚገኘው ኤምባሲም ተልዕኮ ተሰጥቶት መንቀሳቀስ መጀመሩን ተናግረዋል። አሁንም በተደረገ የመረጃ ማሰባሰብና ማጣራት ስራ በችግር ውስጥ እንደሚገኙ የተረጋገጡ የ380 ዜጎች ስምና ፓስፖርት ቁጥር ጉዳዩን በቅርቡ ለሚከታተለው ቶኪዮ የሚገኘው የኢትዮጵያ ሚስዮን መላኩን ቃል አቀባዩ ጨምሮ አስታውቀዋል። ችግሩ ዓለም አቀፍ የወንጀል ገጽታ እንዳለው በመግለጽም ኢትዮጵያን ጨምሮ የ19 ሀገራት ዜጎች በሕገወጥ የሰው አዘዋዋሪዎች ተታለው ወደ ማይናማር በመግባት ለከፋ ችግር ተዳርገው እንደሚገኙ አንስተዋል። መንግስት በተናጠል ከሚያደርጋቸው ጥረቶች በተጨማሪ ከማይናማር መንግስትና ከሌሎች ችግሩ ከገጠማቸው ሀገራት ጋር በትብብር እየሰራ መሆኑን መግለጻቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። በቀጣይ መረጃ የከፍተኛ ትምህርት ተማሪዎች በወጪ መጋራት ፖሊሲ የሚከፍሉትን ክፍያ እስከ 5 እጥፍ ገደማ እንደጨመረ ተገለጸ። የከፍተኛ ትምህርት ተማሪዎች በወጪ መጋራት ፖሊሲ የሚከፍሉትን ክፍያ እስከ 5 እጥፍ ገደማ እንደጨመረ ለማወቅ ተችሏል። የወጪ መጋራት ክፍያ የጨመረው የአንድ ተማሪ የቀን የምግብ በጀት ከ22 ብር ወደ 100 ብር መጨመሩን ተከትሎ ነው። በአዲሱ ማስተካከያ መሰረት ለ4 ዓመት የዩኒቨርሲቲ ቆይታ አንድ ተማሪ ይከፍለው የነበረው ከ25 ሺህ ብር የማይበልጥ ክፍያ ወደ 120 ሺህ ብር አሻቅቧል። 35 ሺህ ብር ገደማ ይከፍሉ የነበሩት 5 ዓመት የሚማሩ የምህንድስና ተማሪዎች ደግሞ ወደ 150 ሺህ ብር አካባቢ እንዲከፍሉ ይደረጋል። ትምህርት ሚኒስቴር አዲሱን የወጪ መጋራት ተመን ለከፍተኛ ትምህርት ተቋማት ገና ባይልክም በቅርቡ ተግባራዊ ይደረጋል ተብሎ እንደሚጠበቅ ለማወቅ ተችሏል። የመረጃ ምንጫችን ዋዜማ ነው። በሌላ መረጃ የመሬት መንቀጥቀጥ አማራ ክልል ተከሰተ። ዛሬ ሌሊት 10 ሰዓት ከ46 ላይ በሬክተር ስኬል 4.9 የሚጠጋ የመሬት መንቀጥቀጥ ተከስቷል። ይህ የሆነው ደግሞ ከአዲስ አበባ 133 ኪሎ ሜትር ላይ በአማራ ክልል ልዩ ስሙ አልዩ አምባ ተብሎ በሚጠራው አካባቢ ላይ ነው። አዲስ አበባ ላይም ለረዥም ሰከንዶች የቆየ ንዝረት ተሰምቷል። በሌላ መረጃ ከኮሪደር ልማቱ ጋር ተያይዞ አሽከርካሪዎች ለመኪና ማቆሚያ የሚያወጡት ወጪ የተጋነነ ሆኗል ተባለ። ከኮሪደር ልማቱ ጋር ተያይዞ የመኪና አሽከርካሪዎች ለመኪና ማቆሚያ የሚያወጡት ወጪ የተጋነነ መሆኑን አንድ ጥናት አመላከተ። ላለፉት አንድ ወራት በአዲስ አበባ የኮሪደር ልማት የትራንስፖርትና የ parking system ላይ በተደረገ ጥናት እንደተገለጸው አሽከርካሪዎች በቀን ከ41 እስከ 140 ብር ድረስ ለመኪና ማቆሚያ ወጪ እንደሚያደርጉ ተመላክቷል። ይህ የተገለጸው በአሜሪካ ሀገር ተቀማጭነቱን ያደረገው የኢቲሲ ኢንስቲትዩት ከአዲስ አበባ ከተማ ትራንስፖርት ቢሮና ከሻካ አናሊቲክስ ጋር በመተባበር በአዲስ አበባ የኮሪደር ልማት የትራንስፖርትና የ parking system ላይ የተጠቃሚዎችን እርካታ እይታ ጥናት ቅድመ ዳሰሳ ውጤቶችን ይፋ ባደረገበት መድረክ ላይ ነው።
በጥናቱ አካባቢ ተሽከርካሪዎችን ከሚነዱ ምላሽ ሰጪዎች መካከል ከ75% በላይ የሚሆኑት የመኪና ማቆሚያ ቦታ ለማግኘት መቸገራቸውን ሲገልጹ፣ 74 በመቶዎቹ ደግሞ የመኪና ማቆሚያ ዋጋ ከገቢያቸው ጋር ሲነጻጸር ሊመጣጠን እንደማይችል ነው የገለጹት። የጥናቱ ግኝቶች የመኪና ማቆሚያ ቦታን በብዛትና ጥራት ለማሻሻልና የዋጋ አወጣጥ መዋቅሮች የአሽከርካሪዎችን የተለያዩ ሁኔታዎች ግምት ውስጥ በማስገባት የታለሙ ማሻሻያዎች አስፈላጊነትን ጠቁመዋል። በሌላ መረጃ የአዲስ አበባ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ባለፉት 6 ወራት 110 ግለሰቦችን በብልሹ አሰራር ተጠያቂ ማድረጉን አስታወቀ። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በ2017 በጀት ዓመት ለ370,908 ዲጂታል የነዋሪዎች መታወቂያ ለመስጠት አቅዶ ለ268,470 የነዋሪዎች ዲጂታል መታወቂያ መስጠቱን ዋና ዳይሬክተሩ አቶ ዮናስ አለማየሁ ተናግረዋል። በተመሳሳይ ወቅታዊ ልደት፣ ፍቺና ሞት ምዝገባ ከአምናው ተመሳሳይ ወቅት ጋር ሲነጻጸር ብልጫ ሲያሳይ፣ በአንጻሩ ጋብቻ 4.56 በመቶና ጉዲፈቻ 11.11 በመቶኛ ቅናሽ ማሳየቱን ዳይሬክተሩ አክለዋል። በሌላ በኩል በበጀት ዓመቱ 6 ወራት ውስጥ ከማዕከል እስከ ወረዳ አሰራርን በመጣስ ከቀላል እስከ ከባድ የሥነ ምግባር ጥሰት የፈጸሙ አመራሮች፣ ባለሙያዎችና ባለጉዳይ በጥቅሉ 110 ግለሰቦች ኤጀንሲው ተጠያቂ ማድረጉን ተናግረዋል። የቴክኖሎጂ፣ የአሰራር፣ የአደረጃጀት፣ የመልካም አስተዳደር፣ የአገልግሎት አሰጣጥ ማሻሻያና ምቹ የሥራ አካባቢ መፍጠር ኤጀንሲው በ6 ወራት ተግባራዊ ያደረጋቸው የሪፎርም ተግባራት ናቸው። ወቅታዊ ምዝገባን የሚያሻሽሉ ስልቶችን በመጠቀም ሙያዊ ድጋፍና ክትትል ማድረግ፣ በአገልግሎት አሰጣጥ ላይ ያሉ ጉድለቶችን ማረም እንዲሁም የተጀመረውን ሲስተም የማጠናቀቅ ስራ በቀጣይ የሚጠበቁ ተግባራት መሆናቸውን የኤጀንሲው ዋና ዳይሬክተር አቶ ዮናስ አለማየሁ ገልጸዋል። በሌላ መረጃ በመዲናዋ ለከተራና የጥምቀት በዓል በታቦታት ማደሪያ ቦታዎች የጽዳት መርሃ ግብር እየተከናወነ ነው። በአዲስ አበባ ለከተራና የጥምቀት በዓል በሁሉም የታቦት ማደሪያ ቦታዎች የጥምቀት በዓል በጽዱ አዲስ አበባ በሚል መሪ ሐሳብ የጽዳት መርሃ ግብር እየተከናወነ ነው። የከተማዋ ዋና ሥራ አስኪያጅ ኢንጂነር ወንድሙ ሴታ የጥምቀትና የከተራ በዓልን ምክንያት በማድረግ በሁሉም የታቦት ማደሪያ ቦታዎች የማጽዳትና ምቹ የማድረግ ስራዎች እየተከናወኑ ነው ብለዋል። በዓሉን ለማክበር ወደ ከተራና ጥምቀት ለሚጓዙ እግረኞችና ለተሽከርካሪዎች መንገዶችን የማስተካከል ስራዎች መከናወናቸውን አንስተው አዲስ አበባን ውብና ጽዱ የማድረግ ስራ ትኩረት እንደተሰጠውም ገልጸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፕሮጀክት መምሪያ ኃላፊ መልአከ ሕይወት ቆሞስ አባ ወልደ ኢየሱስ ሰይፉ የጥምቀት በዓል ፍቅርንና አክብሮትን የሚያስተምር ነው ብለዋል። የጥምቀት በዓል የሚከበርበትን ስፍራ በአብሮነት በማጽዳት የተባበሩትን የሁሉንም ሃይማኖት ተወካዮችና የህብረተሰብ ክፍሎች አመስግነዋል። የአዲስ አበባ የሃይማኖት ተቋማት ጉባኤ ጸሐፊ መጋቢ ታምራት አበጋዝ ሃይማኖታዊ በዓላት ሁሉም ህብረተሰብ አንድነቱንና ትብብሩን የሚያጠናክርባቸው መልካም እሴቶቻችን ናቸው ብለዋል። ይህም በዓላቱ ደምቀውና አምረው እንዲከበሩ በማድረግ የአገር ገጽታ እየገነባ መሆኑን መናገራቸውን ኢዜአ ዘግበዋል። በመርሃ ግብሩ የመንግሥት ሥራ ኃላፊዎች፣ የሁሉም ሃይማኖት ተወካዮች፣ በጎ ፈቃደኛ ወጣቶች፣ የአዲስ አበባ ከተማ አስተዳደር የሥራ ኃላፊዎች ተገኝተዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።